የአቶ በቴ ኡርጌሳ ገዳይ ወንድማችን ነው የሚሉ አሉ። አይደለም ኮሬ ነጌኛ ነው የሚሉም አልታጡም። ለሁሉም የሰውየው ታሪክ ባህር ዳር ድረስ የሚረዝም ነው። ኤርትራም ሄደው ነበር። ዳውድ ኢብሳ ዝም ብለው እሳቸው መናገር ካበዙ ሰነበቱ። አሟሟታቸው፣ ገዳያቸውና ጉዳያቸው መነጋገሪያችን ነው። ሰናይ ጊዜ።
ሁለተኛ አማራ አልሆንም ብላለች ተብሎ ሰባኪዎች ጭምር የፖለቲካ ሰዎች ጭምር ምንም ጥያቄ ሳያነሱ።
ቆይ አቶ በቴ።
አይደለማ።
ጥያቄውን ቀጥታ።
አብሮ እየኖርን ነበር አሉ። ነገር ግን ሰባኪዎች ናቸው። በስብከቶቻቸው እኮ የምን ቋንቋ ነው እዚህ የምታወሩት? ይሄ ሀገር የእንትና ሀገር ነው እያሉ እኮ ሊቀ ጳጳስ ናቸው። በዚህ ዘመን እስካሁን ድረስ ቅድም ያነሳሁት ታሪክ አለች፣ ሌሎችም ታሪክ አለ። የኦሮሞ ማህበረሰብ ጭራቅ ሆኖ ሲቀርብ እርስዎ እንደ ሐዋርያ ወጥቶ አይባልም ብሎ ያውቃሉ?
የምን ጭራቅ?
ማን ነው ጭራቅ ያደረገው? ጥያቄ።
ጭራቅ ያደረገው
በቴ ኡርጌሳ ከባህር ዳር ዩኒቨርሲቲ በባዮሎጂ፣ ከወለጋ ዩኒቨርሲቲ በኢኮኖሚክስ፣ ከአርሲ ዩኒቨርሲቲ ደግሞ Masters of Business Administration እንዲሁም ከኒው ጀነሬሽን ዩኒቨርሲቲ በ health officer ነት ተመርቀዋል። ገና ባህር ዳር ዩኒቨርሲቲ ሳሉ በኦሮሞ ተማሪዎች ማህበር ውስጥ ይንቀሳቀሱ የነበሩት አቶ በቴ ኡርጌሳ ስርዓቱ የፖለቲካ ጥያቄ የሚያነሱ ሰዎችን የማይታገስ ስለነበር በጊዜው እስራት ገጥሟቸዋል። ይህ ሁኔታ በዩኒቨርሲቲ ከሚንቀሳቀሱ የኦሮሞ ነጻነት ግንባር ኦነግ ተማሪዎች ጋር የበለጠ እንዲቀራረቡ ከዚያም ወደ ፖለቲካ ትግል ለመግባት እንዲወስኑም አድርጓቸዋል። በዚህ ወቅት የኦነግ የፖለቲካ ኦፊሰር የነበሩት አቶ በቴ ድርጅታቸው በሰላማዊ መንገድ ለመንቀሳቀስ ከስደት ቢመለስም ነገር ግን በሚደርስበት ከፍተኛ ጫና መደበኛ ስራውን ለመስራት መቸገሩን ሲናገሩ ነበር። ፓርቲያቸው ኦነግ ሌሎች ህዝቦችን በጠላትነት የማይፈርጅ የጠራና የበሰለ የፖለቲካ መስመር እንደሚከተል የሚናገሩ ነበር። በቴ የኦሮሞ ህዝብ ራስን በራስ የመወሰን እድልም እንዳላገኘ የሚሞግቱ ፖለቲከኛ ነበሩ። ኦሮሞ በፖለቲካ፣ ኢኮኖሚ፣ ብሔርና ጂኦግራፊ መለኪያዎች ትልቅ ሀገር መመስረት የሚችል መሆኑን በመግለጽ ፓርቲያቸው ኦሮሞ የራሱን ሀገር እስከሚመሰርት ድረስ እንደሚታገል ከ2 ዓመት በፊት ለሪፖርተር ጋዜጣ በሰጡት ቃለ ምልልስ ተናግረዋል። የሚኒሊክና ኃይለ ሥላሴ ስርዓት እንደ ሀብተ ጊዮርጊስ ዲነግዴና ባልቻ ሳፎ ያሉ የኦሮሞ አድርባዮችን ተጠቅሞ በኦሮሞ ላይ ቅኝ ግዛት ፈጽሟል ብሎ የሚያምኑ ናቸው አቶ በቴ። ለኦሮሞ ነጻነት በሚል በኤርትራ በረሃ ለረዥም ዓመታት ተንከራትቻለሁ የሚሉት በቴ ጠቅላይ ሚኒስትር አብይ ስልጣን ሲይዙ በሰላማዊ መንገድ ለመታገል ወደ ኢትዮጵያ የገባ ነው የኦሮሞን ሕዝብ ራስን በራስ የመወሰን እድል በሰላማዊ መንገድ እውን እናደርጋለን በሚል እምነት ነው ሲሉም ተናግረው ነበር። የመሞታቸው ዜና ከተሰማ በኋላ በማህበራዊ ሚዲያዎች አሟሟታቸውን አስመልክቶ ብዙ መላምቶች እየተሰራጩ ይገኛል። ፓርቲያቸው ኦነግ በቴ በአሰቃቂ ሁኔታ መገደላቸውን ገልጾ አሟሟታቸው በገለልተኛ አካል እንዲጣራ ጠይቋል። የአሜሪካ መንግስትም የፖለቲከኛው አሟሟት ከአድሎ ነጻ በሆነ መንገድ እንዲጣራ የጠየቀ ሲሆን የኢትዮጵያ ሰብአዊ መብቶች ኮሚሽን ኮሚሽነር ዳንኤል በቀለም ለማንም ባልወገነ አካል የበቴ አሟሟት እንዲጣራ ጠይቀዋል። የኦሮሞ ተወላጅ ነን የሚሉ በርካታ የማህበራዊ ሚዲያ ጸሐፊዎች ግን በቴ በገነቡት ቤት ምክንያት ከወንድማቸው ጋር በተፈጠረ አለመግባባት መገደላቸውን ጽፈዋል። ሌሎች ደግሞ የኦነግ ሸኔን አካሄድ በመንቀፋቸው ምክንያት ለሞት ሳይዳረጉ እንዳልቀረ በመግለጽ ላይ ናቸው። ሟቹ አቶ በቴ የምስራቅ ሸዋ የመቂ ልጅ ነው። ኦነግ ውስጥ የሚከሰተው ክፍፍል ደግሞ ምክንያቱ ርዕዮተ ዓለም ሳይሆን በትውልድ አካባቢ ነው። የወለጋ ልጆች ኦነግን እንደ ግል ድርጅታቸው ስለሚያስቡት ከሸዋ፣ ከሐረርና ከሌላ ቦታ የሚመጡ ኦሮሞዎች የኦነግ አመራር እንዲሆኑ አይፈልጉም። ሌላው ቢቀር የወለጋ ተወላጅ ሆነውም ምዕራብና ምስራቅ ወለጋ መካከል እንኳን ትልቅ ፉክክርና መናናቅ አለ። አሊ ቢራ፣ ቀመር የሱፍና በርካታ ኦሮሞዎች ኦነግን ትተው ኦህዴድ ውስጥ የገቡበት ምክንያት በድርጅቱ ውስጥ ስር የሰደደው የጎጠኝነት ችግር ነው። የአቶ በቴ ግድያም ከዚህ የጎጥ ችግር ጋር ሊገናኝ ይችላል። በቴ ኡርጌሳ ወደ ትውልድ መንደራቸው መቂ ያቀኑት መተዳደሪያቸው የሆነውን የእርሻ ስራ ለመመልከት እንደሆነም ተነግሯል። የኦሮሞ ፖለቲካ ፊት አውራሪ ድርጅት ሟቹ ጃል በቴ ኡርጌሳ ለመጨረሻ ጊዜ የፖለቲካ ዘርፍ ኃላፊ የሆኑበት ኦነግ ነው።
ከኦሮሞ ነጻነት ግንባር 3 አስርተ ዓመታት የተሻገረ የመገንጠል ትግል በኋላ እንደ መረራ ጉዲና ያሉ ለዘብተኛ የህዝብ መብት አቀንቃኞች ብቅ አሉ። በዚህ የከፍታና ዝቅታ ከሰፊው የኢትዮጵያ ብሔርተኝነት መራቅና መቅረብ እንደ 2008ቱ ህዝባዊ ትግል ባሉ ትንቅንቆች ውስጥ የሰፊው የኦሮሞ ገበሬና ከተሜ ልጆች እንደ ቅጠል ረግፈዋል። ጀዋር ሲራጅ መሐመድ 21ኛው ክፍለ ዘመን ከባተ በኋላ በኦሮሞ ፖለቲካ ውስጥ ደማቅ ማንነት መገንባት የቻሉ የፖለቲካ ስብዕና ናቸው። ሰኔ 2012 ዓ.ም. መጥቶ ወደ ማረፊያ ቤት ሳይወስዳቸው በፊት ሞትን ፈርተው በማህበራዊ የትስስር ገጻቸው ተከበብኩኝ ብለው በመጻፋቸው ሰበብ የንጹህ ኢትዮጵያውያን ሕይወት ተቀጥፏል። ፖለቲከኛው ከወራት በፊት ለአርትስ ቴሌቪዥን በሰጡት የቃል መጠይቅም ከመታሰራቸው ቀደም ባሉት ቀናት ራሳቸውን ለሞት አዘጋጅተው ይጠባበቁ እንደነበር ተናግረዋል። ጀዋር በቅርብ ጊዜያት ውስጥ ብርቅ በሆነው የማህበራዊ ትስስር ገጽ ጽሑፋቸው በኩል ብቅ እንዲሉ ያደረጋቸው ሰሞነኛ ጉዳይ የመቂው ልጅ የኦነግን የፖለቲካ ዓላማ በማስረዳት የሚታወቁት ሰው በቴ ኡርጌሳ በመገደላቸው ነው። የትኛው እጅ ነው ጨክኖ በቴ ኡርጌሳን በሌሊት ከእንቅልፋቸው አስነስቶ የሚረሽነው ብለው የሚጠይቁት ፖለቲከኛው እንዴትስ በቴን የሚያውቅ ሆዱ አስችሎት አይኑ እያየ ሊገድለው ቻለ? ወገኖች ይህ ምን ይባላል አሁን በማለት ተብሰልስለዋል። ባለፉት 5 ዓመታት ውስጥ ዝነኛው የኦሮሞ ነጻነት ግንባር ግልጽ ወደሆኑ ሁለት ቡድኖች ተከፍሏል። የመጀመሪያው ቡድን የኢትዮጵያ ብሔራዊ ምርጫ ቦርድ በሰላማዊ ትግል መስመር የመዘገበውና በዳውድ ኢብሳ የሚመራው ኦነግ ነው። ሁለተኛውና ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው የነ ኩምሳ ዲሪባ ቡድን እስካሁን ጫካ ይገኛል። ኦነግ እንዲህ ለይቶለት በሁለት ታላላቅ የእሳቤ ጎራዎች ከመከፈሉ በፊት በቅርበት አውቀዋለሁ የሚሉት የቀድሞው የአርበኞች ግንቦት 7 የህዝብ ግንኙነት ኃላፊ ደግነቱ ዘውዱ ሻዕቢያ ግንቦት 7 አርበኞች ግንባርና ስውሩ ሴራ በተሰኘ መጽሐፋቸው እንደገለጹት በኤርትራ በረሃ ሆኖ ከኢህአዴግ ጋር እየታገለ የነበረው የኦነግ ሰራዊት እያደር በማሽቆልቆል ቁጥሩ ከ300 በታች የደረሰበት ጊዜ ነበር። ያ ሁሉ አልፎ የትጥቅ ትግልን እንደተወ ገልጾ አዲስ አበባ የተገኘው ኦነግ ቁልፍ የፖለቲካ ኃላፊውን በሞት ተነጥቋል። እንዲህ ያሉ ሁነኛ ሰዎቹን በውስጣዊም ሆነ ውጫዊ ምክንያት እየቀማ ዛሬ የደረሰው ቡድኑ የበቴ ኡርጌሳን ሞት ተከትሎ ባስነበበው መግለጫ ላይ በነቁ የኦሮሞ ፖለቲከኞችና በታዋቂ ሰዎች ላይ የሚደረገው ግድያ ቀጥሏል የሚል አገላለጽ ተጠቅሟል። አሰፋ ጫቦ በአንድ ጽሑፋቸው እንደጠቀሱት ባሮ ቱምሳ የኦነግ መስራችና መሪ ነበሩ። በትግሉ የመጀመሪያ ዓመታት ውስጥ ግልጽ ባልሆነ አኳኋን ተገደሉ። ያንን ለበርካታ አስርተ ዓመታት ተደብቆ የቆየ የባሮ ቱምሳ ገዳይ አምስት ጉዳይ ተብሎ በታተመ አዲስ መጽሐፋቸው እንዳረጋገጡ የሚገልጹት ቤተልሔም ታፈሰ የኦነጉን ሁነኛ ሰው ሌንጮ ለታን የመጀመሪያ ምንጭ በማድረግ ገዳዩ ባዶ ደቻሳ እንደሚባል ገልጸዋል። በ1966 ዓመተ ምህረት ወታደርና ተማሪ የተሳተፉበት ህዝባዊ አብዮት የፈነዳበት ኢትዮጵያ 50 ዓመታትን በተሻገረው የፖለቲካ ምስቅልቅል ጉዞዋ ውስጥ ባሮ ቱምሳ፣ ኃይሌ ፊዳ፣ ሃጫሉ ሁንዴሳ፣ በቴ ኡርጌሳ የተባሉ ስም ያላቸውና ቁጥሮች ያልተሰፈሩላቸው ስም አልባ የኦሮሞይቱ ልጆች እየተሰውባት ቀጥላለች። የዛሬን አበቃን። ቸር ያሰማን።